እንደምን ሰነበታችሁ። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ተዘጋጅቶ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ኑሐሚን ዋቅጅራ አብሬያችሁ ቆያለሁ። አብራችሁን ቆዩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በተለያዩ አህጉረ ስብከት የሊቃነ ጳጳሳት ምደባ አከናወነ። መጋቤ ምስጢር ሳህሉ አድማሱ ተጨማሪ አለው።
ከግንቦት 10 ቀን 2014 ዓ.ም ጀምሮ ሲካሄድ የቆየው ርክበ ካህናት የቅዱስ ሲኖዶስ ምልዓተ ጉባኤ በርካታ ውሳኔዎችን ሲያሳልፍ የቆየ ሲሆን፣ ማክሰኞ ግንቦት 16 ቀን 2014 ዓ.ም በዋለው የሙሉ ቀን ምልዓተ ጉባኤ ስብሰባ በተለያዩ አህጉረ ስብከት ብፁዓን ሊቃነ ኤጲስቆጶሳትን የመደበ መሆኑን የቅዱስ ሲኖዶስ ዋና ጸሐፊ የሲዳማ ጌዶ አማሮና ቡርጂ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሴፍ ለዜና ቤተ ክርስቲያን ዝግጅት ክፍል ገልጸዋል። የብፁዓን አባቶች አህጉረ ስብከት ምደባን በተመለከተ የደቡብ ወሎና የከሚሴ አህጉረ ስብከት በብፁዕ አቡነ አትናቴዎስ እንዲመራ፣ ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከትን በሊቀ ጵጵስና እንዲመሩ፣ ብፁዕ አቡነ ኤዎስጣቴዎስ ዶክተር አሁን ባሉበት በሰሜን አሜሪካ የሚኒሶታ ሀገረ ስብከትን እንደያዙ፣ የኤሊባቦራ ሀገረ ስብከትን በሊቀ ጵጵስና እንዲመሩ፣ ብፁዕ አቡነ እንጦንስ የምዕራብ ሐረርጌ ሀገረ ስብከትን እንደያዙ፣ የአፋር ሀገረ ስብከትን በሊቀ ጵጵስና እንዲመሩ፣ በሰሜን አሜሪካ ኦሆዮ ሀገረ ስብከት ሊቀ ጳጳስ የነበሩት ብፁዕ አቡነ ሰላማ የምዕራብ ጎንደር ሀገረ ስብከትን በሊቀ ጵጵስና እንዲመሩ፣ ብፁዕ አቡነ አብርሃም የካናዳና የምዕራብ ካናዳ ሀገረ ስብከትን በሊቀ ጵጵስና እንዲመሩ ቅዱስ ሲኖዶስ ውሳኔ ያሳለፈ መሆኑን ብፁዕ የቅዱስ ሲኖዶስ ዋና ጸሐፊ አቡነ ዮሴፍ ገልጸዋል። በዚሁ ዕለት በቅዱስ ሲኖዶስ ምልዓተ ጉባኤ ውሳኔ ከተሰጠባቸው አጀንዳዎች በሀገር ሰላምና በቤተ ክርስቲያን ጉዳዮች ዙሪያ ከሀገር መሪዎች ጋር መወያየትና የመፍትሄ ሀሳብ ማፈላለግ ሲሆን፣ በአዲስ አበባ ሀገረ ስብከት ስለቀረበው የአስተዳዳሪዎችና ሰራተኞች ከስራ መታገድን አስመልክቶ ጉዳዩን አጣርተው ለምልዓተ ጉባኤው ብፁዓን አባቶችና የሕግ መምሪያ ኃላፊ መመደባቸውን ብፁዕ የቅዱስ ሲኖዶስ ዋና ጸሐፊ ጨምረው ገልጸዋል። በመጨረሻም ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊ የሲዳማ ጌዶ አማሮና ቡርጂ አህጉረ ስብከት ሊቀ ጳጳስ ባስተላለፉት አባታዊ መልእክት የቅዱስ ሲኖዶስን ውሳኔዎች ከእውነታው በራቀ መልኩ እያዛቡ ገለጻ የሚያደርጉ የማህበራዊ ሚዲያ ተጠሪዎች ከአሉታዊ ተግባራቸው እንዲታቀቡ በአጽንኦት የገለጹ ሲሆን፣ የቅድስት ቤተ ክርስቲያን አገልጋይ ካህናትና ምዕመናን ግን ከቅዱስ ሲኖዶስ የሚሰጠውን መግለጫና መመሪያ ብቻ እንዲጠብቁ አሳስበዋል።
ሰዎች የፈለጋቸውን ነገር በዛሬ ቢታቀቡ ጥሩ ነው። እንደው እንደ አጠቃላይ ቤተ ክርስቲያንን እናክብር፣ የቤተ ክርስቲያንን ሁኔታ በአንድ አቅጣጫ እንድትሄድ እንድትሰፋ ፍላጎት ካላቸው እየሸራረፉ ሀሳብ መስጠቱ ጠቃሚ ነው ብዬ አላምንም። ጠቃሚ ነው ብዬ አላምንም።
በጉራጌ ሀገረ ስብከት በእንደጋኝ ወረዳ የወሌቾ ቅድስት ማርያም ሕንፃ ቤተ ክርስቲያን ተጠናቆ ቅዳሴ ቤቱ ተከበረ። ሰላም አምባዬ ተጨማሪ አላት።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጉራጌ ሀገረ ስብከት በእንደጋኝ ወረዳ የወሊቾ ቅድስተ ማርያም ቤተ ክርስቲያን በ1921 ዓ.ም በባራምባራስ ላጊሶ አሚሾ አማካኝነት የተተከለች ሲሆን፣ በአካባቢው ምዕመናን በተደጋጋሚ እድሳት እየተደረገለት እስከ 1993 ዓ.ም ድረስ ነባሩ ህንፃ ቤተ ክርስቲያን አገልግሎት ሲሰጥ ቆይቷል። በ2000 ዓ.ም የመሰረት ድንጋይ የተጣለ ሲሆን፣ ግንቦት 1 ቀን 2014 ዓ.ም የህንፃ ቤተ ክርስቲያን ግንባታው ተጠናቆ በአዲስ አበባና በጉራጌ አህጉረ ስብከት ሊቀ ጳጳስ በሆኑት ብፁዕ አቡነ መልከ ጼዴቅ ቅዳሴ ቤቱ ተከብሯል። በተጨማሪም በደብሩ ሊቃውንት ያሬዳዊ ዝማሬ ቀርበዋል። እንዲሁም ብፁዕነታቸው ሃይማኖታችን በተግባር ይገለጥ ሲሉ አባታዊ ቡራኬና ቃለ ምዕዳንን አስተላልፈዋል።
ጊዜያቸውን ለቤተ ክርስቲያን ሲሰጡ እናንተ ደግሞ ጊዜ የሰጡትን ጊዜ የሚተካ ነገር እንድትከፍሉላቸው።
በኑሯቸው እንድትንከባከባቸው ያስፈልጋል። ይሄ ከሆነ ሁሉም የየራሱን ድርሻ ስለሚወጣ አገልግሎቱ የሰመረ መሆን ይችላል ማለት ነው። ኦርቶዶክስ ይባላል እንጂ ኦርቶዶክስ አይደለም። ኦርቶዶክስ ማለት ሁሌ የሚያስቀድስ፣ ወንጌል የሚማር፣ መስቀል በሰንበት መጥቶ ከካህናት የሚሳለም፣ የሚቆርብ፣ ጸበል የሚጠጣ፣ ምጽዋት የሚሰጥ ነው።
በጉራጌ ሀገረ ስብከት በቸሃ ወረዳ በጉራ ደብረገነት ቅዱስ ሚካኤል ህንፃ ግንባታና የልማት ስራ ለተሳተፉ ለካቶሊካዊት ቤተ ክርስቲያንና ለሙስሊም ቤተ እምነት ወገኖች ምስጋና ቀረበ። ለዝርዝሩ ሰናይት ባንተ።
ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስ በህንፃ ምረቃው በዓል ላይ ተገኝተው ባስተላለፉት መልእክት እግዚአብሔር ፍቅር በመሆኑ መዋደድ እንደሚገባ ተናግረው ለቤተ እምነቶቹም ስለሰሩት በጎ ስራ በሀገረ ስብከታቸው ስም አመስግነዋል።
ይሄ እንግዲህ ሁሉም የራሱን እምነት ይዞ ደግሞ ማህበራዊ ኑሮ ደግሞ የጋራ ነውና በፍቅር፣ በሰላም፣ በጉርብትና፣ በወንድማማችነት መኖር የሁሉም ቤተ እምነት ዓላማ ነው። በዚህ በጣም እናመሰግናቸዋለን። ለቡራኬ ስንመጣ ከሩቅ ነበር ተሰልፋችሁ የጠበቃችሁን። አልፈናችሁ ስንሄድ እየሮጣችሁ ነበር። ከእናንተ ጋር የሚሮጡ ሙስሊም ወንድሞች አይተናል። የሙስሊም ቆብ አድርገው ማለት ነው። ሴቶቹንም አይተናል። በጣም ደስ ብሎናል። ደስታው ለካ የጋራችን ነው ማለት ነው። አሁን ባለችበት የሀገራችን ሁኔታ ደግሞ እንግዳ ነገር እየመጣ ነው። የጥንቶቹ ሙስሊሞች እዚህ አሁን ዛሬ በዓል ከኛ ጋር እያከበሩ እንዳሉት ጨዋዎች፣ ሰላማውያን ናቸው። እኛም እንወዳቸዋለን፣ እናከብራቸዋለን። ደግሞ ከእነሱ መካከል እንግዳ የሆኑ ቤተክርስቲያንን የሚቃወሙ፣ እነሱንም ጭምር የሚቃወሙ፣ ለእነሱም የማይታዘዙ አሉ። እነዚህን ወንድሞቻችን ሰላማውያኑን ውደዷቸው፣ አክብሯቸው። እናንተን ለእነሱ የሆነውን ነገር ውደዱላቸው፣ አክብሯቸው፣ ጠብቋቸው። ሃይማኖታችሁ የየራሳችሁን ጠብቃችሁ ግን በሰላም መኖር ያስፈልጋል። እግዚአብሔር የሁሉም አምላክ ነው። እግዚአብሔር ፍቅር ነው። እግዚአብሔር ሰላም ነው። እግዚአብሔር የአንድነት የሁላችንም አባት ነው። በዚህ መልክ እንደ ጥንቱ መተሳሰብ ይኖራል። እዚህ የተገኛችሁ ሙስሊም ወንድሞች ቅድም ሲነገር ሰምተናል፣ ዝግጅቱ ለእነሱም ጭምር እንደሆነ። ካቶሊካውያን አባቶች ወንድሞቻችንን በቤተ ክርስቲያናችን ስም በሀገረ ስብከታችን ስም እጅግ ከልብ እናመሰግናቸዋለን።
በህንፃ ምረቃው በዓል ላይ የተገኙት የሙስሊም ቤተ እምነት አባቶች አክብሮታችንን ለማሳየትና በጋራ የሰራነውን ቤተ ክርስቲያን ለማስመረቅ በደስታ ተገኝተናል ሲሉም ነው የተናገሩት።
ታሪካዊ ቤተ ክርስቲያን ነው የተሰራው። እኛ ደግሞ በጣም ደስ ብሎናል። በጣም ደስ ብሎናል። ባለንን በአቅማችን እኛም ተሳትፎ አድርገን መዋጮ እያወጣን አብረን ደግፈናል። አብሮ በቃ አብሮነት ለመግለጽ የእኛንም የሙስሊም ራሱ የሙስሊም ምግብ ራሱ አዘጋጅተውልናል እና እጅግ በጣም ተደስተናል። በጣም እናመሰግናለን።
በተጨማሪም አንድነታችንን ለማሳየትና የሚከፋፍሉንን አካላት ከአቅማቸው በላይ መሆኑን ለማሳወቅ ነው በቅዱስ ሚካኤል የህንፃ ቤተ ክርስቲያን ምረቃ ላይ የተገኘ ነው ብለዋል።
አንድነታችን ለማሳወቅ፣ አንድ እንደሆን ለማሳየት እና ደግሞ የሚከፋፍሉን ሰዎች ስላሉ ይሄኛው ለማበረከት ነው ዋናው የመጣ ነው። እንደው ሚካኤሉ ደግሞ በእኛ ሲቆም ጊዜ ደስ ስላለ እኛ ለማክበር ነው፣ አንድ መሆናችን ስንገልጽ ነው። ሌሎች ደግሞ እስላም ክርስቲያን ብለው የሚከፋፍሉን ሰዎች አሉ። ይህ እንዳይከፋፍሉ እስላም ክርስቲያን ግደል፣ ክርስቲያን እስላም ግደል የሚል ነገር የለም። ይህ ነገር በሚሉ ሁኔታ ይህ እንዳይሆን አንድነታችን ለማሳወቅ ነው እዚህ የመጣ ነው። በጣም ደስ ይላል። በጣም ደስ የሚል ሁኔታ ነው። እንደውም ካሰብነው በላይ ነው ደስ ያስደረገን።
የዕለቱ ዜናዎቻችን እነዚህ ነበሩ። ከዜናዎቹ ጋር አብሬያችሁ የቆየሁት ኑሐሚን ዋቅጅራ ነኝ። አብራችሁን ስለቆያችሁ እናመሰግናለን። እኔ እዚሁ እሰናበታችኋለሁ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን መርሃ ግብሮች ጋር አብራችሁ ትቆዩ ዘንድ በአክብሮት ጋብዛለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።